السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. እስቲ ወደ ጥያቄና መልሳችን እንመለስና የመጡ ጥያቄዎችን ኢንሻአላህ እንያቸው። የመጡ ጥያቄዎችን እንመልከታቸው። እሺ፣ የመጀመሪያው ጥያቄ ላይ የመጣው ፋጢማ ኤ የምትለው፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ። ጥያቄ አንድ፣ አገር ላይ የአህባሽ መስጊድ ብቻ ከሆነ ያለውና ኢማሙ ሙሽሪክ ወይም ደግሞ ቢድዓ የሚሰራ ከሆነና ተነግሮትም እምቢ አልተውም ያለ ከሆነ ሙዋሂድ የሆነ ሰውዬ እዛ ሄዶ ነው በጀማዓ መስገድ ያለበት ወይስ እቤት ብቻ ነው መስገድ ያለበት? አንደኛ ከሰላት ጋር ተያይዞ የሚመጣው ነገር እኛ ሰላታችን ትልቅ የሆነ ዒባዳ ነው። በማይሆን ነገር ወይም ደግሞ ሰላታችን ከሚያበላሹ ነገሮች ሁሌ መጠንቀቅና መራቅ አለብን። ከዚያ አኳያ ኢማሙ በግልጽ ሽርክን የሚሰራ ከሆነ፣ በግልጽ ሽርክ የሚሰራ ከሆነ፣ ተነግሮት ያን ነገር ማይቀበል ከሆነ፣ ዑለሞች እንደሚሉትም ወከዛሊክ አንዳንድ ቦታ ላይ መስጊዶች ላይ ቀብር ካለበት፣ ቀብሩ በተለይ ከቂብላው ፊት ለፊት ከሆነ እንደዚህ አይነት መስጊድ ላይ መስገዱ አያስፈልግም፣ አይጠበቅም ይላሉ ዑለሞች ሲናገሩ። ከዚያ አኳያ መጀመሪያ ግን አሁን መጠንቀቅ ያለብን ብዙን ጊዜ አንዳንድ ሰው በተለይ አዋሙ ነገሩን ተረጋግቶ አያየውም፣ ወይም ደግሞ ዝም ብሎ አህባሽ ብሎ ሊናገር ይችላል። ከዚህ አኳያ ጥንቃቄ ማድረግ አለበት። ይሄን ደግሞ የበለጠ የሚወስነው እዛ አካባቢ ወይም ደግሞ እዛ ሀገር ያሉ የሱና ኡስታዞች ወይም ደግሞ ሼኾች ካሉ ፊዕለን ያ አካል አህባሽ ነው፣ የአህባሽን አቋም ያራምዳል፣ አህባሻን ወይም ደግሞ የሱን ኩፍርን ለምሳሌ አልኢስቲዋን ኢንካር ማድረግ፣ ሽርክን በግልጽ መስራት፣ እስቲጋሳ እነዚህ ነገሮች በግልጽ ይቃወማል ወይም ደግሞ ሽርክ መስራትን በግልጽ ይናገራል። በግልጽ የሚናገር ከሆነ ከዚህ ጀርባ መስገድ አይቻልም። ከዚህ አኳያ ጥንቃቄ አድርገን ወይ ያን አካል ከዛ ቦታ ላይ የሚነሳበት ሁኔታ ማመቻቸት ነው እንጂ በግልጽ እንዲህ የሚያደርግ ከሆነ ቀደም እንዳልኳችሁ በዛ አካባቢ ያሉ ሰዎች ወይም ደግሞ ሱና ወንድሞች ወይም ደግሞ ሰው ደግሞ እዛ ሀገር ላይ ያሉት እነሱ ያን ነገር አይቶ ፊዕለን ያ ነገር ትክክል ነው ብሎ ካሉ ነዓም ከሱ ጀርባ መስገድ አይፈቀድም። የሱና ሰውን መፈለግ ነው የሚጠበቀው ከኛ ማለት ነው። እሺ፣ ሁለተኛ ጥያቄም ከሱ ጋር የሚያያዝ ነው። ጠይቅ። እሺ፣ አንድ ጥያቄ ምን ይላል? ሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። አንድ ጥያቄ ነበረኝ። እኔም ጠለብ ቤት እያለሁ አላህ ከዚህ ቤት በሰላም ካወጣኝ፣ ይገርማል። አንዳንዴ እኮ ሰዎች ስለት የሚገቡበት ነገር በጣም የሚገርም ነው። ለዛ ነው ጥያቄውን አነበዋለሁ ተመልሼ። ግን በስለት ጉዳይ ላይ ዑለሞች ይላሉ ስለት መግባት የተጠላ ነው፣ ግን ከገባን ያን ነገር መፈጸም ግዴታ ነው። ያን ነገር መፈጸም ግዴታ ነው። ከዚያ አኳያ የሚጠቀሰው ነገር ቢኖር ምንድነው? ስለት መግባት አናብዛኛ። ስለት ከምንገባ ጌታችን አላህን Subhanahu Wa Ta'ala ብንለምን ይሻለናል። ያ አላህ ከችግር ውስጥ ካለን ከችግር አውጣኝ፣ ሀጃ ካለብን ያ አላህ ሀጃዬን አሳካልኝ፣ ይሄን ብንል ይሻለናል። በዚህ መልኩ ብንል ይሻለናል እንጂ በትንሹም በትልቁም በዚህ መልኩ ስለትን መግባት ማብዛት የለብንም። ቀደም እንዳልኩትም ዑለማዎች ስለትን መግባት የሚጠላሉ ከመጀመሪያው መጀመሩን። ግን አንድ ስለት ከገባ ያን ስለት መምላት ደግሞ ግዴታ ነው። ጠይብ፣ እሷ ምን ትላለች? አላህ ከዚህ ቤት በሰላም ካወጣኝ ከስራ ቤት ማለት ነው ለሰፈር መስጊድ የአንድ ወር ደሞዝ ብዬ ነበረ፣ ግን መስጊዱ መውሊድ ይከበርበታል። አንደኛ ስለትን መምላት ግዴታ ነው። ሰፈር ከተባለ ደግሞ መቼስ አንድ ሰፈር ላይ አንድ መስጊድ ብቻ አይደለም፣ የመውሊድ የሚከበርበት ከሆነ ወይ ማድረግ ያለብሽ ሌላ መውሊድ የማይከበርበት መስጊድ እዛው አካባቢ ካለ ለዛ ሄደሽ ስጪ የአንድ ወር ደሞዝሽን። ወይም ደግሞ እነሱ ከመውሊዳቸው ጋር የሚያያዝ አንድ ሰፈርሽ ላይ አንድ መስጊድ ብቻ ካለ ለምን አንቺ ከሰርሽ እዚህ ቦታ ብለሽ ስለ ወሰንሽ ነው ማድረግ ያለብሽ። እነሱ መውሊድ ጋር የማያያዝ ነገር ለምሳሌ የአንድ ወር ደሞዝ ለምሳሌ እነሱን መውሊድ የማያከብሩ ወር ላይ ማብራት መክፈል፣ የሰራተኛ መክፈል፣ የውሃ መክፈል ይሄን በዛ መልኩ ብታረጊ ጥሩ ነው። ወልዕልሙ ዐንደላህ። እህታችን አሚና ሰዒድ ምን ትላለች? ጥያቄ ያለኝ ብር ባንክ ቤት አመት ባይሞላው ዘካ ግድ ነው ወይስ ከሰው ላይ ያለ ብር ሲመለስልኝ ነው ዘካ የሚወጣልኝ? አንደኛ ሁለት ርዕሶችን ያደባለቅሽው ወይም ደግሞ ያገናኘሽው አንድ ላይ ጠየቅሽው። አንደኛ ባንክ ያለ ብር ነው ያልሽው። ዘካ በአጠቃላይ የሚወጅበው ያ ብር ባንክ የሚቀመጥ ቤትም ቁጭ ብሎ አመቱ ዞሮ ከመጣ ብቻ ነው ዘካ የሚወጅብበት። አመቱ ካልመጣበት ዘካ አይወጅብበት። ኢዘን ይሄ የመጀመሪያው part መለስን ማለት ነው። ሁለተኛ ደግሞ ሰው ላይ ያለ የሚለው ዑለማዎች ከሁለት አኳያ ያዩታል። ያ ብር የተበደረን አካል ያን ብር ይመልሳል ብለን ተስፋ የምናደርግ ከሆነ ነዓም ብሩ ራሱ እኛ ጋር ሳይመጣ አስበን ዘካ እናወጣለታለን። ነገር ግን ደግሞ እርግጠኛ አይደለም፣ ሊመልስም ላይመልስም ይችላል። ይሄ ደግሞ ከሆነ ብሩ እስኪመለስ ድረስ ጠብቀን ዘካ እንሰጣለን እንጂ ከቀድመን ዘካ አንሰጥም ይላሉ ዑለማዎች። ወላሁ አዕለም። ከኒካ ጋር የሚያዝ ነገር ይሄ የሁለቱን አካል ማዳመጥ ስለሚያስፈልግ እሱን እናልፈዋለን። አሚና ሰዒድ፣ ውድ እህቶች ወንድሞች ዱዓ አድርጉልኝ አላህ ቁርአን እንዲወፍቀኝ፣ ቁርአን እንድቀራ ነው እንዲወፍቀኝ። አልሙሂም አላህ ይወፍቅሽ፣ እኛንም አንቺንም አላህ ይወፍቀን። የቁርአን ሰዎች አላህ ያድርገን። እሺ፣ ሌላው ጥያቄ እህታችን ምን ትላለች? ጓደኛዬ ለማግባት ትፈልግ አባቷ ፈቅዶላታል፣ ግን የምትወክለው ሰው የለም። እሷ ለምን ትወክለው? ሴት ከሆነች አባቷ እኮ ኒካ የሚያስርላት ማን? እሷ እኮ አትወክልም። ኒካ የሚያስርላት እሷን ልጁ እሷን ሊያገባ የፈለገው ልጅ አባቷ ጋር ሽማግሌ ይልካል። ሽማግሌ ከሆነ ኒካው እዛ ይታሰራል። ሴት ከሆነች ማለት ነው። እዛን እሷ አባቷ ኒካ የሚያስርላት ፍቃደኛ መሆኗ ከጠየቀች በኋላ ማለት ነው። እሺ ወደሚቀጥል ጥያቄ እንሂድ። እህታችን ዛህራ የምትጠይቀው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ወኢያክ። ጥያቄ በስደት የክርስቲያን ልጅ ቢሞት ሬሳውን ወደ ሀገር አስገብቶ ለመቅበር ብር ያወጣሉ። እኛ ብር ብናወጣ ሐራም ይሆንብናል ወይ? አንደኛ ይሄ ሰፋ ያለ ርዕስ ይፈልጋል ወይም ደግሞ ሙራጃ ይፈልጋል። በእንደዚህ መልኩ እነሱ መርዳት ይቻላል አይቻልም የሚለው ኢንሻአላህ በሚቀጥለው ደርስ ላይ ጥያቄውን አስቀምጪውና ትጽፊዋለሽ ኢንሻአላህ አስታውሽ። طيب ወደሚቀጥለው ጥያቄ ስለ ሐዋላም ከዚህ በፊት በሰፊው ያወራሁት አለ። ከቻልሽ ያለፉት ፈታዎች ላይ ብታገኝ ብታዳምጪ ጥሩ ነው። እህታችን ቅድሚያ ለተውሂድና ለሱና የምትለው ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ። ኡስታዝ ዱዓው አሚን ብያለሁ። ጥያቄ ነበር። አንደኛ እኔ የሆነ ሰው ጋር እንጋባለን ብዬ በጀዋል ተተያይተናል። ቤተሰብ ሳንጠይቅ ነው የተያየ ነው። በኋላ አህዋሉ አልተመቸኝም። አልመቸኝ ሲል አልፈለግም አልኩት። ግን የተያየ ነው በጣም ያስጨንቀኛል። እናም ሐራም ይሆንብኛል ወይ መታየታችን? ከሆነስ ምን ላድርግም? አንደኛ የጀማዓተል ኸይር ሁሌ እኛ የምንናገረው በተለይ ጥንቃቄ ማድረግ ያለብን ነገር እንደዚህ ነገሮች ላይ ጥንቃቄ ማድረግ ያለብን በስልክ መታየት የሚለው ጉዳይ ላይ እኛ መታየት ያለብን አንደኛ አንድ ሰው መታየት የሚፈቀደው ሰውየው ለትዳር እርግጠኛ ከሆነ ነው ሴትን ማየት የሚችለው። ወከዛሊከ እሷም ፍቃደኛ ከሆነችና ይሄ ልጅ ለኔ ይሆነኛል ብላ መጀመሪያ ካጣራች በኋላ ነው አህዋሉን አይታ። አለበለዚያ ሳታጣራ ሳትጠይቅ ምን ሳትል ዝም ብላ ዘላ መግባት የለባትም። ለዚህ ነው ዑለሞች ሁሌ ይመክራሉ ከዚህ ጉዳይ ጋር የሚያያዝ ነገር። ለምን አንቺ አህዋሉ መጀመሪያ ሳታጠኚ የምትተያዩ ከሆነ ያ ነገር ማይሆን ከሆነ አስለን አንቺ እርግጠኛ አይደለሽም በውስጥሽ። መታየት የሚፈቀደው እሱ ለማግባት እርግጠኛ ከሆነ ስለሷ የተወሰነ ነገር አውቆ ከዛ የበለጠ ለመወሰን ካሰበ ነው በዚህ መልኩ ነው የሚፈቀድለት ማየት። ወከዛሊከ እሷም ራሷን ማሳየት የምትችለው ማሳየትም ያለባት መቼ ነው? ስለሱ ነገር አውቃ አህዋሉን አውቃ ከዛ በኋላ ነው መታየት ያለባት። አስሉ ይሄ ነው። ለዚህ ነው ዑለማዎች ሁሌ ጥንቃቄ እናድርግ የሚሉት፣ በተለይ በፎቶ መላላክ የሚለው። ربما ፎቶ ሊያስቀምጥ ይችላል፣ save ሊያደርገው ይችላል፣ ሌላ ሰው ሊያሳይ ይችላል። ብዙ የሚያስተማምን ነገር አይደለም። ብዙ የሚያስተማምን ነገር አይደለም። ሁሌ ጥንቃቄ ማድረግ አለብን። እሺ ነገሩ ሆነ፣ ምን ላድርግ ነው ማድረግ ያለብሽ? ወደ አላህ Subhanahu Wa Ta'ala ተውባ አድርጊ፣ ኢስቲግፋር ነብሺ፣ እንደዚህ ያን ነገር ላይ መመለስ የለብኝ ብለሽ ወስኚ። ለወደፊት ለአንቺ ለትዳር የሚመጣ ሰው መጀመሪያ አጥኚና ውስጥሽን ካሳመነሽ በኋላ ቤተሰቦችሽ ባሉበት ወይም ደግሞ ጓደኞች ባሉበት ቦታ ላይ ቢያይሽ ይሻላል። ትክክለኛውም ይሄ ነው መሆንም ያለበት። አለበለዚያ በፎቶ ብቻ መታየት የእሷን ትክክለኝነትን ውበቷን አይገልጽም። የእሱን ትክክለኛ ውበትን አይገልጽም። ስንት ጉድ አለ የሰማነው እኛ። በተለይ አሁን ባለው እንደዚህ ቴክኖሎጂ በበዛበት ምክያጅ በበዛበት ሁኔታ ላይ አዱር የምትመስሏ ሴት ፏ ብላ ምክያጅ ተቀብታ ትመጣለች። ምን መስላ? ሳሩኽ የምትመስል በጣም የምታምር ሴት ሆና ትመስላለች። ወከዛሊክ አንዳንድ ወንድሞች አንዳንድ ወንዶች የሚያደርጉትም አለ። ከዚያ አኳያ አጠቃላይ ምክር የምንሰጠው በእንደዚያ ነገር ላይ ጥንቃቄ እናድርግ። ለዚህ ነው እሱም እሷን ለማየት ሲሄድ በ normal ነው የሚሄደው። እሷም ደግሞ ራሷን ፏ አታደርግም። ፊቷን በውሃ ብቻ ትታጠባለች። በዛ መልኩ አጠገቡ ቀርባ ማየት ያለበት እሱ። አለበለዚያ ምክንያት ተለቅልቃ ዛሬ በጣም አምራ ብትቀርብለትና ነገ ደግሞ ከተጋቡ በኋላ ቤት ከገባ በኋላ ሚስቴን ጥሩልኝ ቢል ምን ልታደርግ ነው? እሱ ሚስቴን ጥሩልኝ ነው ብሎ እሱ ያሰባት የነበር በፎቶ እያያት ሌላ፣ በአካል የሚያያት ሌላ። ከዚያ አኳያ ጥንቃቄ እናድርግ። በዚህ መልኩ ነው መሐል ሻሂዱ አንቺ ኢስቲግፋር ማድረግ አለብሽ። እንደዚህ ነገር ላይ መመለስ የለብሽም፣ መመለስ የለብሽም። ወላሁ አዕለም። ሱሲ ነኝ የረሱል ወዳጅ ምትለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔ የሆነ ትንሽ ወንጀል ስሰራ በጣም እጨነቃለሁ። ልክ እንደዛው ትንሽ መልካም ስራ ስሰራ እደሰታለሁ። ይህ በራስ መደነቅን አያመጣብኝም ወይ? አንደኛ መልካም ነገር ሰርተን እርግጠኛ አይደለንም አላህ ተቀበል ወይ ደግሞ አልተቀበለንም ብለን። ላሸከ አንድ ሰው መልካም ነገር ሲሰራ ኢማኑ ይጨምርለታል። ይሄ የታወቀ ነው። መጥፎ ነገር ደግሞ ሲሰራ ኢማኑ ይቀንሳል። ከዚያ አኳያ ትክክለኛ የሰሃቦችን መንገድ የምንመለከት ከሆነ ሰሃቦች ብዙ መልካም ነገር ይሰሩና ግን ይፈራሉ። አላህ አይቀበለንም ወይ ደግሞ አላህ ተቀበለን ብሎ ይፈራሉ። ትንሽ ወንጀል ደግሞ ከሰሩ በጣም የበለጠ ይፈራሉ። በዚህ አላህ እንዳይቀጣኝ ብሎ ማለት ኢዘን ትክክለኛው አቋም መሆን ያለበት ይሄ ነው። ትንሽ ነገር ወንጀል ከሰራሽ ወደ አላህ ተውባ ማብዛት አለብሽ። መልካም ነገር ደግሞ ካለሽ አልሐምዱሊላህ አላህ ወፍቆሻል። ነገር ግን አላህ እንዲቀበልሽ መከጀል አለብሽ። አላህን የበለጠ መለመንም አለብሽ። አለበዛ ትንሽ ነገር ሰርተን ከሰሃቦች በላይ እንደሰራ አድርገን ራሳችንን ማሳየቱ ተገቢ አይደለም። ይሄ ተገቢም አይደለም፣ ይሄም ትክክልም አይደለም፣ ከኛ የሚጠበቅ ነገርም አይደለም። በዚህ ላይ ጥንቃቄ ማድረግ አለብን። ከእንደዚያ ነገር ልባችን ማጥራት አለብን። በምንችለው አቅም መልካም ነገር እንሰራለን፣ አላህን እንለምናለን ጽናቱ እንዲሰጠን፣ ያም መልካም ነገር አላህ እንዲቀበል አላህን እንለምናለን። መጥፎ ነገር ደግሞ ከሰራን ቶሎ ብለን ወደ ጌታችን ወደ አላህ Subhanahu Wa Ta'ala ተውባ ማድረግ አለብን፣ መመለስ አለብን። አላህ ያ ወንጀል ይቅር እንዲለን፣ አላህ ያ ወንጀል ይቅር እንዲለን አላህን Subhanahu Wa Ta'ala መለመን ነው ከኛ የሚጠበቀው ማለት ነው። ለዚህ ነው ሰለፎች እንደሚጠቅሱትም ብዙ ታቢዎች እንደሚናገሩት አድረክቱ አክተረ ሚን 30 ሰሃቢ፣ ከ30 ሰሃቢ በላይ ደርሼባቸዋለሁ አለ አንደኛው ታቢያ። ምን አለ? ኩሉሁም የኻፉነ ዐላ አንፉሲሂም النفاق፣ ሁሉም በራሳቸው ኒፋቅን ይፈራሉ። እነሱ እንዲህ ከሆኑ እኛስ የበለጠ ነው መፍራት ያለብን ማለት ነው። ይሄም ግን በልኩ መሆን ነው የሚጠበቅብን። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ እህታችን ሁለተኛ ጥያቄ ቅድሚያ ለተውሂድ የምትለው የብዙ ሴቶችን ችግር ነው የምታነሳው። አስላን ይሄ ዑለሞችም ይጠቅሳሉ፣ ወከዛሊከ ደግሞ አጢባዎችም ይጠቅሳሉ፣ ዶክተሮችም ይጠቅሱት ነው። እህታችን የምትጠይቀው ጥያቄ ምንድን ነው? በደንብ አዳምጡ። ይሄን ነገር ብዙ እህቶች ጋር የሚከሰት ነገር ነው። እህታችን ምን ትላለች? ሰላም፣ ጥያቄውን ሁለተኛ ስትጠቅስ እኔ ሐይድ ላይ ስሆን በጣም ነው የምሰቃየው። በአላህ ይሁንብኝ ኡስታዝ፣ እኔ አውርቼ አልገልጸውም። እናም ሐይድ ሲመጣ ሴት ልጅ ወንጀሏ ይታበስላታል ይባላል። እኔ ያን ያህል የሚያመኝ ወንጀለኛ ስለሆንኩኝ ነው ማለት ነው። ሐቂቃ እኔ ሐይድ ላይ ሆኜ ከመጡብኝ እጣላለሁ ከሰዎች ጋር፣ ምን ይሻለኛል? አንደኛ ቀደም እንዳልኩት ሐይድ ጉዳይ ላይ ሴቶች ባህሪያቸው ይቀያየራል። ባህሪያቸው ይቀያየራል። አንደኛ ወር አበባ ላይ ሲሆን ባህሪያቸው ይቀየራል። ወከዛሊከ ስታረግዝ፣ በተለይ መጀመሪያዎቹ ወራቶች ላይ ሴት ልጅ ስታረግዝ ባህሪዋ ሁሉ ይቀያየራል። ትነጫነጫለች፣ እቃ ሰብራለች፣ ባህሪዋ ሙሉ በሙሉ ይቀያየራል። ለዚህ ነው ሸርዓን ላይ የተከለከለ ነገር አለ። ሴት ልጅ ወር አበባ ላይ ያለች እሷ መፍታት የተከለከለ ነው። ለምን? ባህሪው ስለሚቀያየር ነው። ሩበማ ወር አበባ ላይ ሆና የምትነጫነጭ ከሆነ በዛ ላይ ተናደ እንዳትፈታት፣ አንተ እንዳትፈታት፣ ቢያንስ ወር አበባ ካለቀ በኋላ ብፈታት ሁኔታውን አይተ በተረጋጋችበት ሰዓት ብታረገው ይሻላል። ከዚያ አኳያ ዑለማዎች ይህን ነገር በል ቁርአን ነስ ላይ የተከለከለ ነው። ረሱል ዐለይሂ ሰላም የከለከሉት ነገር ነው። ሴት ልጅ ወር አበባ ላይ ባለችበት ሰዓት መፍታት እንደማይቻል። ይሄ ወር አበባ ላይ ከመጣ ሴቶች ነዓም ባህሪያቸው ይቀያየራል። ባህሪያቸው ሙሉ በሙሉ ይቀያየራል፣ ይነጫነጫሉ። ከዚያ አኳያ እኛ ሁሌም ጥንቃቄ ማድረግ ያለብን ነገር ያ ምንድነው? ያምሮ ሲባል በዚህ ሁኔታ ላይ ካለች ሴት ልጅ ራሷን ማረጋጋት አለባት። በምችለው አቅም ራሷን ማረጋጋት አለባት። ወከዛሊከ ደግሞ አንድ ሰው ህመሙ የሚበዛበት የሚብስበት ነዓም በወንጀሉ ልክ ሊሆን ይችላል፣ በሰራው ኃጢአት። ይሄ ሲባል አንድ ሴቶች ምናምን እኔ ምን ያክል ወንጀል ሰርቻለሁ፣ ምን አይነት ወንጀል ብሰራ ነው ይሄን ያክል አላህ የሚያሰቃይ ትችላለች። የሚገርመው ነገር ይሄ ማለቱ ራሱ አንድ ወንጀል ነው። ምን ያክል ስራን ወንጀልን ሰርቼ ነው አላህ በዚህ ህመም የሚያሰቃይ የምትዩ ከሆነ ይሄ ራሱ አንድ ወንጀል ነው። አንዳንዴ እኮ አንድ ሰው አንድ ወንጀል ብቻ ሰርቶ እኮ ጀሃነም ሊገባ ይችላል። አንድ ወንጀል ብቻ ሰርቶ። አንዳንዴ ደግሞ አንድ ሰው አንድ ኸይር ነገር ሰርቶ ጀነት ሊገባ ይችላል። ከዚህ አኳያ ወንጀል ነገሮችን መናቅ የለብን። ወከዛሊክ አንዳንዴ ደግሞ አላህ ይህን ነገር ሰዎችን እንደዚህ መከራ ሊያመጣባቸው የሚችለው ወንጀላችን ሊያራግፍልን ይችላል፣ ደረጃችን ከፍ ሊያደርግልን ይችላል። ከዚህ አኳያ አንቺ ሰብር አድርጊ፣ ራስሽን ለመቆጣጠር ሞክሪ። ወር አበባ ስትሆኚ መጥፎ ቃላቶችን ለመናገር አትሞክሪ፣ ራስሽን ያዢ፣ ዝም በይ። ምትናደጂ ከሆነ ቆመሽ ከሆነ ቁጭ በይ፣ ቁጭ በይ ደግሞ ከሆነ ደግሞ ጋደም በይ። እንደዛም ሆኖ ቁጣው ካልበረደልሽ ሂጂና ውዱ አድርጊ። ያን ደግሞ ካልሆን ሂጂና መስታወት ፊት ለፊት ቁሚ። ለምን ሰዎች ሲናደዱ ቶሎ ብሎ ፊታቸውን በመስታወት ቢያዩ ኖሮ መናደድን ያቆማሉ ይላሉ። ለምን? ሲናደዱ ሰዎች ፊታቸው ምን ስለሚሆን ነው? በጣም ስለሚያስጠላ። ከዚህ አኳያ ያለው ዒላጅ መድኃኒቱ ራስሽን ለመቆጣጠር ሞክሪ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲሳቸው የነገሩን ዒላጅ አለ። لا تغضب لا تغضب፣ أوصني ብሎ በጠየቃቸው ጊዜ እንዳትቆጣ እንዳትቆጣ ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የተናገሩበት ሁኔታ አለ። ይህን ሐዲስ ደግሞ ተጠቀሚበት፣ ይህን ሐዲስ ደግሞ ስሪበት፣ ተጠቀሚበት። የረሱሉን ዐለይሂ ሰላቱ ወሰላም ምክርን ተግባር ላይ አስቀምጪ፣ ተግባር ላይ አውዪ ማለት ነው። ጠይብ፣ ሰሚራ ሰዒድ ምን ትላለች? ሰላሙ አለይኩም ሳትል ኡስታዝ ጀዛከላህ ኸይር፣ ጓደኛችን ነው ጓደኛችን ቁርአን አኽትማ ነበረ። ከዛም እኛ group ከፍተን ሙባረክ ብንላት እንዴት ይታያል? Group ልንከፍት ስንል ቢድዓ ነው አሉኝ። ከዛ ማስረጃ ብላትም እስካሁን ድረስ አላመጣችልኝም። ነዓም፣ በዚህ መልኩ ቁርአን መቅራት ከረሱላህ ጊዜ ጀምሮ ያለ ነው። ሰሃቦችም ይሄን ነገር ያደርጋሉ። ከዚህ አኳያ በዚህ መልኩ ማድረጉ አስለ ዑለማዎች ሰሃቦችም ያልሰሩት ነገር ስለሆነ በዚህ መልኩ ባናደርግ ጥሩ ነው። በዚህ መልኩ ባናደርግ ጥሩ። ለምን? ከረሱል ሰለላሁ ዐለይሂ ወሰለም ከሰሃቦችም ስላልመጣ ማለት። ለምን ቁርአን መቅራት፣ ቁርአን ማኽተም በረሱል ሰለላሁ ጊዜም የነበረ ነው። ይሄ ነገር መንገድ ቢሆን ኖሮ፣ ይሄ ነገር ቢፈቀድ ኖሮ ቀድሞ የሚሰሩ ሰሃቦች ናቸው። ማስረጃው ይሄ ነው። ማስረጃው ረሱል አለመስራታቸው፣ ማስረጃው ሰሃቦች አለማስራታቸው። ለምን ይሄ ከዒባዳ ጋር የሚያያዝ ነገር ነው። ከዒባዳ ጋር የሚያያዝ ነገር ነው ማለት ነው። طيب እንደማይቻል። እሺ፣ ወደሚቀጥለው ጥያቄ ስንሄድ እህታችን ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله خير ኡስታዝ وإياك። የኔ ጥያቄ በሰላት ላይ እወሰወሳለሁ፣ ኹሹ ለማምጣት እሞክራለሁ፣ ግን ቀልቤ ሌላ ቦታ ይገባብኛል። ምን ማድረግ አለብኝ? ኹሹ እንዲኖረኝ ዱዓ አድርጎልኝ አላህ ኹሹ እንዲሰጠን። በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ላንቺም ለሁላችንም ሰላት ላይ ኹሹዕ እንዲሰጠን አላህን እንለምነዋለን። ለምን ሲባል ሰላት ሙሉ የምትሆነው፣ ሰላት ትክክል የምትሆነው፣ ሰላት ተቀባይነት ያላት በሰውየው ኹሹዕ ልክ ነው። ሰውየው ሰላት ላይ ኹሹዕ ካሌለው፣ ሰውየው ሰላት ላይ ኹሹዕ ካሌለው በዛው ልክ ነው የሰላቱ ደረጃም እየቀነሰበት የሚሄደው። ከዚያ አኳያ ኹሹዕ ማድረጉ አስፈላጊ ነው ሰላት ላይ፣ በል ዋጅብ ነው። ኢዘን በዚህ የተፈተነ ሰው፣ በዚህ መከራ ውስጥ የገባ ሰው ምን ማድረግ አለበት ነው? አንደኛ ይሄን ነገር ከመጥቀሳችን በፊት ኢንሻአላህ ግን ወደፊትም እኔ ያሰብኩት አንድ ሙሐደራ አለ፣ እንዴት ነው ሰላት ኹሹዕ የሚኖረን የሚል አስፈላጊ ስለሆነ ነው። አንደኛ የኹሹዕን ደረጃን ማወቅ አለብን። ኹሹዕ ያለውን ደረጃን ማወቅ አለብን። ለምን ደረጃውን ፈድሉን ካወቅን ለዛኛው ሰላት ኹሹዕ ለማምጣት የምንጨነቀው። ይህን በተመለከተ አንድ ሁለት ማስረጃ ልጥቀስላችሁ። قول الله جل وعلا في سورة المؤمنون قد أفلح المؤمنون الذين هم في صلاتهم خاشعون አለ። قد በእርግጥ أفلح ድኗል፣ المؤمنون አማኞች። ኢዘን እነዛ የሚድኑት አማኞች የነሱ ባህሪ ምንድን ነው? የነሱ መገለጫ ምንድን ነው? የነሱ ሲፋት ብሎ ሲባል الذين هم في صلاتهم خاشعون፣ እነዛ ናቸው ሰላት በሚሰግዱበት ሁኔታ ተረጋግቶ ሐሳባቸውን ሰብስቦ የሚሰግዱ ሰዎች ናቸው በኹሹዕ። ኢዘን ኹሹዕ አስፈላጊ ነው። وكذلك አላህ Subhanahu Wa Ta'ala ስለ ሰላት في سورة البقرة ሲነግረን ሰላት ያላትን ቦታ ምን ነበር ያለው? وإنها لكبيرة إلا على الخاشعين። ሰላት መስገድ በጣም يعني ያን ሰላት ጠብቆ የሚሰግደው وإنها እሷ لكبيرة በጣም ትከብዳ إلا على الخاشعين ኹሹዕ ያላቸው ሰዎች፣ ኹሹዕ ያላቸው ሰዎች አይከብዳቸውም ሰላት መስገድ። ነገር ግን ከዛ ውጪ የአላህን ፍራቻ ያሌላቸው ወይም ደግሞ ኹሹዕ ያሌላቸው ግን ሰላቱ ሊከብዳቸው ይችላል ማለት። በዚህ ላይ ብዙ የቁርአን አያ መጥቀስ ይቻላል። وكذلك ከሐዲስ ደግሞ استدلال የሚያደርጉት ዑለማዎች ሐዲስ አቡ ሁረይራ رضي الله تعالى عنه الذي أخرجه البخاري ومسلم እነዛ ሰባት ሰዎች አላህ የራሱ ጥላ ስር ያደርጋቸዋል ያላቸው ያ ምንድነው? سبعة يظلهم الله في ظله يوم لا ظل إلا ظله የሚለው ሐዲስ ላይ ምን አለ? ورجل ذكر الله خاليا ففاضت عيناه። ያ ሰውዬ ነው የውመል ቂያማ ጥላ ባሌለበት ሰዓት ጥላ ስር ከሚሆኑ ሰዎች አንዱ አላህን Subhanahu Wa Ta'ala ብቻውን በሚሆንበት ሰዓት አላህን ያስታወሰና አይኖቹ ደግሞ እንባ ያፈሰሱበት። ይሄ ደግሞ የሚሆን በብዛት ምንድነው? ብቻውን በሆነበት ሰዓት በሚሰግድበት ሁኔታ ነው ብሎ ዑለሞች ይህን ሐዲስ ይፈስራሉ ማለት ነው። ከዚህ አኳያ ኹሹዕ በጣም ትልቅ የሆነ ጉዳይ ነው በሰላት ላይ። ከዚህ አኳያ ላይ ብዙ ሐዲሶች መጥተዋል። ለምሳሌ الحديث الذي أخرجه الطبراني في الكبير من حديث شداد بن أوس رضي الله تعالى عنه وكذلك أخرجه البخاري في خلق أفعال العباد والنسائي في الكبرى والبيهقي في المدخل وصححه الحاكم وكذلك وافقه الذهبي። በዛ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ إن أول ما يرفع من الناس الخشوع። ከዚያ አኳያ መጀመሪያ ከሰዎች የሚነሳው ነገር ኹሹዕ ነው አሉ። ሰውየው ሰዎች ኹሹዕ አይኖራቸውም በሰላታቸው ላይ። ይህን ጥንቃቄ ማድረግ አለብን። ኹሹዕን ሰላት ላይ ለማምጣት በተለይ ደግሞ በየቀኑ የምንሰራው ዒባዳ ነው። በቀን አምስት የምንሰግደው ዒባዳ ነው። وكذلك አንድ ሐዲስን ማስታወስ አለብን። الحديث الذي أخرجه أبو داود والنسائي في الكبرى والصغرى وأحمد والحاكم وهو حديث صحيح። ይህ ሐዲስ ምንድን ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ሰላትን በኹሹዕ መስገድ ያለውን ቦታ። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? إن الرجل لينصرف وما كتب له عشر صلاته تسعها ثمنها سبعها سدسها خمسها ربعها ثلثها نصفها። ይህ ሁሉ የሚለየው የሰዎች ሰላት ለምሳሌ አምስት ሰዎች ሰላት ሊሰግዱ ይችላሉ አንድ ቦታ ላይ በአንድ ኢማም በአንድ ጊዜ። ነገር ግን የሰላታቸው ደረጃ ይለያያል። የሚያለያየው ደግሞ እነሱ ያላቸው ኹሹዕ ነው። እነሱ ያላቸው ኹሹዕ ነው። ለዚህም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ሰውየው ከሰላት ሰግዶ ሊወጣ ይችላል፣ ግን ከሰላቱ የሚያገኘው ድርሻ ከ10 አንድ እጅ ሊያገኝ ይችላል፣ ወይም ደግሞ ከ10ሩ 9 እጅ ሊያገኝ ይችላል፣ ወይ 8 ወይ 7 ወይ 6 እጅ ወይም ደግሞ 5 ወይም ደግሞ ግማሽ ወይም ደግሞ ምንም ላያገኝ ይችላል። ይህ ሁሉ ሚዛኑ ምንድነው? ኹሹዕ መኖሩ ነው። ከዚህ አኳያ ለኹሹዕ የሚያግዙ ብዙ ነገሮች አሉ። አንደኛው ትልቁ ነገር አሳጥሬ ስናገር ሰላት ስንሰግድ አላህ ፊት ለፊት እንደቆምን ማሰብ አለብን። አላህ ፊት ለፊት እንደቆምን የምናስብ ከሆነ ኹሹዓችን ይመጣልናል። ለምን? ወሊላሂ المثل الأعلى። እናትና አባት ጋር ፊት ለፊት ብንቆም ሐሳቡን ሰብስበን ነው የምናናግራቸው። አንድ የባለስልጣን ጋር ስንቆም፣ አንድ መሪ ጋር ስንቆም ሐሳቦች ሌላ ቦታ እንሄድም። ሐሳቦችን ሰብስበን የምንናገረው ንግግሮቻችንን መርጠን ነው አጠገቡ የምንሆነው። ወሊላሂ المثل الأعلى። ከዚያ እኮ ሰላት ስንገባ አላህ ፊት ለፊት እንደቆምን ማሰብ አለብን፣ ማወቅ አለብን። መቼስ አላህን እያናገርን ግን ሐሳቦች ሌላ ቦታ ከሆነስ ይሄ ተቀባይነት ያለው ነገር አይደለም። ከዚያ አኳያ ሐሳቦችን እንሰብስብ ሰላት ስንሰግድ፣ ይሄ ደግሞ ለኹሹ ያግዘናል። ሁለተኛው ነገር ደግሞ ሰላት ስንሰግድ የምንለው ነገር እናስተንተን። ከዚያ አኳያ ሰላት የሚባሉት የሚቀሩት አዝካሮች የምንቀራው ቁርአኖችን ማዕናቸውን ማወቅ አለብን። ፋቲሐን አልሐምዱሊላህ ማለት ምን ማለት ነው? አርራህማን ረሂም ማለት ምን ማለት ነው? ማሊክ የውሚዲን ምን ማለት ነው? ሱብሃንአላህ ወቢሐምዲ ስንል፣ ሱብሃንአላህ አልዓዚም ስንል፣ ኢስቲግፋር ስናደርግ፣ ሰሚዐ አላሁ ሊመን ሐሚደ ስንል፣ ረበና ወለከል ሐምድ ስንል፣ አላሁ አክበር ስንል፣ እነዚህ ሐረካቶች አርካኖች የሰላት ጋር የሚያዙ ምንሰራቸው ነገር ምንናገራቸው ነገሮች ሁሉ ማስተንተን አለብን። ይህን ስናደርግ ኹሹዓችን እየመጣልን ይሄዳል። ወከዛሊከ ደግሞ ሰላት ስንገባ ይህ የምንሰግደው ሰላት የመጨረሻ ሰላት ብለን እናስብ። የመጨረሻ ሰላት ነው። ረበማ ይህን ሰላት ሰግጄ እንደወጣው እሞታለሁ። በቃ ሌላ እቺ ሰላት የመጨረሻ የጻፈችልኝ ሰላት ነው ብለህ አስቢ አስብ። አንተም ያን ስታረጊ ሰላትሽ ላይ ኹሹዕ ይኖርሻል፣ ይኖርሃል። ለምን ከዚህ በኋላ ሰላት የምሰግደው የለም። እቺ የመጨረሻ ሰላት ናት፣ መሰነባበቻ የሆነ ሰላት ናት። ወከዛሊከ ለኹሹዕ የሚያግዘን ነገር ዑለሞች ያካፍላሉ። አስል ሲናገሩ በዚህ ጉዳይ ኢንሻአላህ በሰፊው እናወራለን። አንድ ሙሐደራ ያስፈልገናል። ያምሩ ሲባል አዛን ሲባል አዛን እየሰማ መልስ መስጠት፣ ቀድመን ወንዶች ከሆኑ መስጊድ መሄድ፣ ጠሃራችን ሙሉ ማድረግ የመሳሰሉ ነገሮች አሉ። ይሄ የበለጠ ኹሹዕ ላይ ሰላት ላይ ኹሹዕ እንዲኖረን የሚያደርገን ነገር ነው። በዚህ መልኩ ማድረግ አለብን። ለሁላችንም አላህ ኹሹዕ ይስጠን። ለሁላችንም አላህ ኹሹዕ ይስጠን። ሰላታችን ሁሉ አላህ ይቀበል። طيب خلاص የዛሬ ትምህርታችን እዚህ ላይ እናቆመው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.